ሀሰን ምንድን ነው እንጣጥ እንጣጥ የሚያደርግ? እኔ ሀሰን ቆይ፣ ሀይሚና ብሩኬ እንዲለያዩ ትፈልጋለህ እንዴ? ችግርክ ምንድን ነው? እንኳን ደህና መጣ ፍፄ። ተስፋ አንቆርጥም። ፍፄ መሀል ላይ ከገባ እርግጠኛ ነኝ ይሄ ነገር እንደሚፈታ ማለት ነው። ቤተሰብዬ በጣም ይገርማል የሀሰን ነገር ይገርሞኛል። ምን እንደሆነ ብቻ አላቅም። እንዲህ ምንድን ነው ችግር ሀሰን? አንተ ምንም አይነት መረጃ የለህም። ምንም አይነት መረጃ የለህም። አንተ የሰማኸው ጓደኛህ የሚባል ነው የሰማኸው፣ ጓደኛህ ነው ነገረህ እንጂ አንተ ምንም የምታውቀው ምንም አይነት መረጃ እጅ ላይ የለም። በቃ አንተ ችግር ሀይሚና ብሩኬ እንዲለያዩ ይሁን አላውቅም። ብቻ እውነቴን ነው የምናገር። በጣም ይደብራል እንደዚህ አይነት ስራ ማለት ነው። ትክክል ነው። ማነው ስም ፍፄ፣ ሁሉም ጥፋት አለባቸው። ምንድን ነው ብሩኬም ሁሉም እውነቱን ነው። ሁሉም የውሳኔ ሰው ሆኑ። ሁሉም በራሱ ወሰነ፣ ቸኮሉ፣ ጊዜ አልተሰጠም። ይሄ ነገር ማለት ነው። ብሩኬም ተነስቶ መሄዱ ራሱ ውሳኔው እኔ በጣም ነግሬያቸዋለሁ ከመጀመሪያም ጀምሮ የብሩኬ ቶሎ ወስኖ ወደ ዱባይ መሄድ ራሱ ለእኔ ምንም አልተዋጠልኝም። ከመጀመሪያም ጀምሮ ነግሬያቸዋለሁ ማለት ነው። ይሄን ነገር በተረጋጋ መንፈስ ከቤተሰብ ጋር ራሱ አድርገው ቪዲዮ ላይ ሳይወጡ፣ ካሜራ ላይ ሳይወጡ፣ ቪዲዮ ላይ ሳይወጡ ከቤተሰብ ጋር አብሮ መፍታት ይችሉ ነበረ። ይሄን ነገር ማለት ነው። ደግሞ እኔ 100% እተማመናለሁ በሀይሚዬ፣ ሀይሚዬ ምንም ነገር እንደማታረግ ማለት ነው። ከብሩኬ ውጪ ሌላ ወንድ ጋር ትሄዳለች ማለት ዘበት ነው። ዝም ብለህ የልጅቷን ስም አታጥፋ ሀሰን። ልጅቷ ያላደረገችውን ነገር አደረገች ብለህ አታጥፋ። እቺ ልጅ ምን እየሆነች እንደሆነ አታቅም። ምን አይነት መስዋዕትነት ለብሩኬ እየከፈለች እንደሆነ አታቅም። ስለዚህ ዝም ብለህ እንደመጣልህ መናገር የለብም። ልክ ነው ፍፄ፣ ልክ ነው የተናገረው ሁሉ፣ ሁሉም ለውሳኔ እንደቸኮሉ ነው። እውነቴን ነው የምናገረው። ሀይሜን ለመጉዳት ነው ሁሉም የተነሱት ማለት ነው። በጣም ያሳዝናል። እቺ ሕፃን ልጅ ምን ታደርጋችሁ? ቆይ እሷን ለመጉዳት የምትነሱት ምን ታደርጋችሁ? ብሩኬም ቢሆን አልገባኝም ብለህ share አድርገህላታል፣ አይቼዋለሁ። እኔ አልገባኝም። ማን ነው ጥፋተኛው? ጥፋተኛው ማን እንደሆነ እኮ አይታወቅም። በአሁኑ ሰዓት እኮ ጥፋተኛው ወይ ሀይሚ አይደለችም፣ ወይ ብሩኬ አይደለም፣ ወይ ማንም አይደለም። ጥፋተኛው ሁላችሁም ጥፋተኞች ናችሁ። ብሩኬም ቶሎ የሚሄድ፣ ሀይሚም አለም በደንብ አርጋ ግልጽ አርጋ ለመናገሯ፣ ሀይሚ ቢያንስ የሆነ ችግር አለባት። የሆነ ችግር አለ ውስጧ። ቤተሰብ ሰው ያልተረዳት ነገር አለ። ብሩኬን የሚጎዳ ነገር ይሆናል ይሄ ነገር። ቅድምም ነግሬያችኋለሁ። ብሩኬ የሚጎዳ ከሆነ ለሱ መስዋዕትነት እየከፈለች ቢሆንስ? በጣም እውነት አንጀት የሚበላ ነገር ነው ይሄ። በጣም በጣም የሚያሳፍር ነገር ነው እውነት። እኔ እንጃ ሀይሚ ላይ የሚደረገው ነገር ሁሉም ጥቅመኛ ነው። ሁላችሁም ለጥቅማችሁ ነው ሀይሚ የምትጠጓት። እውነቴን ነው የምናገረው። ጥቅመኞች ናችሁ በጣም ሁላችሁም ማለት ነው። በጣም ያሳፍራል። እንዴ ሀሰን፣ እኔ በዚህ እውነት አልጠብቅም። ምንድን ነው ብትወስደው ምን ችግር አለ? ብታሳየው ምን ችግር አለው? ይሄን አለ መደባደብ ራሱ የሚያደርስ ነገር ምንድን ነው? ይሄ simple ነገር ነው። እኔ ቅድም ነግራቸዋለሁ። ይሄ simple ነገር ነው፣ ትንሽ ነገር ነች። እኔ እነሱ ትልቅ አድርገውት ቀውጥ የፈጠሩት ማለት ነው። ብሩኬ እንደው በፈጠረክ መተህ ይሄን ነገር ማወቅ አለብህ። እቺን ልጅ ሜዳ ላይ ጥለህ ሳትረዳት ወይ ነገሩን ሳታጣራ ጥሎ መሸሹ ምንም የሚያመጣ ነገር የለም። ሰው ማንኛውም ሰው ለፍቅር መስዋዕትነት ይከፍላል። ብሩኬ፣ ማንኛውም ሰው አንተ ለፍቅርክ መስዋዕትነት መክፈል አለብህ። ምንድን ነው ችግሩ? በደንብ አድርገህ አጣርተህ ሁሉን ነገር መንጥረህ ማጣራት ነበረብህ። ተነስተህ ከመሄድ፣ ተነስተህ ከመሸሽ ማለት ነው። ፍፄ ነግሯል። ትክክል ነህ። ተነስቶ መሸሽ አይደለም መሸሽ ምንም ነገር የሚያደርገው ነገር የለም። መሸሽ ያለያያል፣ እስከ መጨረሻው ያለያያል እንጂ አንድ አያደርግም። ግን አንተ አሁን መተህ፣ ብሩኬ መተህ ሁሉን ነገር መፍታት አለባችሁ። ይሄ ነገር እየሰፋ እየሰፋ ከሄደ በጣም ችግር ነው የሚፈጠረው ማለት በሁለታችሁ መሀል። እና እባክህን ፍፄ እንደው በፈጠረክ የሆነ ነገር ፈጥረህ ለምቀኛም ለሸረኛም ብሩኬ እና ሀይሚ መታረቅ አለባቸው። ወይ ሀይሚን surprise አድርገን ብትሄድ ዱባይ በጣም ደስ ይለኛል። እውነቴን ነው የምናገረው። ወይም ዱባይ ብትሄድ ወይ ቶሎ ብሎ ማነው ስሙ ብሩኬ ቢመጣ ጥሩ ይመስለኛል። ቤተሰብ እውነቴን ነው የምናገረው። ጠላት አሁን ደስታቸው ነው። የሀይሚና የብሩኬ መጣላት ለነሱ ደስታቸው ነው። ብዙ ጉንዳኖች አሉ መሀላቸው ገብቶ እነሱ ሊያባሉ የሚነሱ ብዙ ጉንዳኖች አሉ። ከጓደኛ ጭምር ነው፣ ከጓደኛ ጭምር ነው ሀይሚና ብሩኬን ለማለያየት የሚሞክሩት ማለት ነው። በጣም ያሳፍራል እንደዚህ አይነት ነገር እውነት ልብ ይሰብራል። ሀይሚን እንደዚህ ማየት ምኑ ነው ደስ የሚላችሁ? ሀይሚ ስትጎዳ ማየት ምኑ ነው ደስ የሚላችሁ? እውነት በጣም ነው የሚገርመኝ ነገር። አሁን ፍፄ ትክክለኛ ነገር ነው የተናገረው፣ ትክክለኛ ፍርድ ነው የፈረደው።
ሁሉ ነገር እኔ በጣም የተናደድኩት ነገር ካሜራ ላይ መውጣት የለበትም ነበረ። ሀይሚዬም መጀመሪያ ስታመጣው ካሜራ ላይ ማምጣት የለባትም ነበረ። እዛው በውስጥ መፍታት ይችሉ ነበረ። እኛንም audience ኦችንም ከማስጨነቅ፣ ቤተሰቦቻቸውንም ከማስጨነቅ ትንሽ ይሻል ነበረ። ግን እነሱ ምንድነው ቸኩለው ወደ ካሜራ ወደ ዩቱብ ይዘውት መጡት ማለት ነው። እውነት ልብ የሚነካ ነገር ነው። ተው ተጠንቀቅ ሀሰን፣ ተው እረፍ፣ እረፍ። ብሩኬና ሀይሚን አንተ ለማጣላት ነው የምታስበው። ሀሳብክ ይሄ ነው። ዛሬ በቃ የደመደምኩት ያሰብኩት አንተ የሆነ ነገር አለ። ምንም በእጅክ ምንም አይነት ማስረጃ የለህም፣ የለህም ማስረጃ። ለምን ፎቶን አላሳየውም? እሺ ለምን ቪዲዮን አላሳየም? አንተ እኮ ሁሉ ነገር ማሳየት ካለብህ ቪዲዮንም ፎቶንም ለምን አላሳየውም? እንዲቆርጥ እስከ መጨረሻው። አንተ እንደው እውነተኛ ሰው ከሆንክ ሀይሚ ላይ እንደዚህ አይነት ነገር ካገኘህባት ቪዲዮውን አሳይ። በቃ ፎቶንም አሳየው ለብሩኬ። እንግዲህ እውነት ከሆነ ማለት ነው ነገር ምንም አይነት ብሩኬ ምንም አይነት መረጃ እጅ ላይ የለም። አንተ ራሱ ወሬ ነው የሰማው፣ ጓደኛክ ነው ሀይሚ በማታ ወታ የሆነ ሰው ስታወራ ያየው ጓደኛ ደግሞ ለአንተ ነገረህ እንጂ አንተ እጅ ላይ ምንም አይነት ማስረጃ የለህም። ልንገርህ ማለት ነው። በተረፈ ቤተሰብዬ ብዙ ማውራት አልፈልግም። መልካሙን ነው የምመኘው ለሀይሚዬ ለብሩኬም እንደዛው ታርቀው በሰላም እንዲመጡ ነው የምንፈልገው። በተረፈ ቻው ቤተሰብ፣ ወዳችኋለሁ። የቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። ስፖርት ጀምሬያለሁ ደግሞ ቤተሰብዬ።